አዲሱ የሃይማኖት ረቂቅ አዋጅ ምን ምን ጉዳዮችን ይዟል? በጥቂቱ እንመለከታለን። በላይ በቀለ ነኝ። መደበኛ ትምህርት በሚሰጡ የመንግስትና የግል ተቋማት የሚሰጠው ትምህርት ሃይማኖታዊ ይዘት የሌለው መሆን አለበት ይላል አዋጁ። በትምህርት ተቋማት ቅጽር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይም በቡድን ማምለክ ፈጽሞ የተከለከለ ስለመሆኑ ይገልጻል። ሌላው ረቂቁ ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶችን ጥቅም ላይ ሊውሉ እንደማይገባም ይደነግጋል። ከአለባበስ ጋር በተያያዘ የእስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖታዊ ምልክቶችን እንደ ቤተ እምነቱ አስገዳጅ ሕግጋቶች ልዩ ሁኔታዎች እንደሚኖሩ መደንገግ ሲገባው ሙሉ ለሙሉ ከትምህርትና ስራ ገበታ የሚያስገድዱ ድንጋጌዎችን መያዙ አግባብ አይደለም በማለት ለሰላም ሚኒስቴር አስተያየት፣ ቅሬታና የመፍትሄ ሐሳብ ልኳል። የመንግሥት ሥራ ኃላፊዎችን በተመለከተ መንግሥትን ወክለው በሃይማኖት በዓላት አከባበር ላይ መገኘት እንደማይችሉ ተቀምጧል። በየትምህርት ቤቱ፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮውን በተመለከተ በአካባቢ ጥበቃ ሕግ የተቀመጠውን የድምፅ መጠን ያከበረ መሆን አለበት ይላል። ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በሕዝብ መሰብሰቢያ ቦታዎች መፈጸም እንደማይቻል ተቀምጧል። የወንጌል አማኞች አብያተ ክርስቲያናት ካውንስል ይህ በልዩ ሁኔታ በወንጌል አማኞች ላይ ጫና የሚፈጥርና ሕገ መንግሥታዊ የሆነ መሠረት የሌለው በመሆኑ መስተካከል ይኖርበታል በማለት ለሰላም ሚኒስቴር ደብዳቤ መላኩን ሪፖርተር ጋዜጣም አስነብቧል። የአምልኮና የመቃብር ቦታን በተመለከተ ረቂቅ አዋጁ ለሃይማኖት ተቋማት የመሬት አቅርቦት በመሬት አጠቃቀምና የሊዝ ሕጎች መሠረት ይወሰናል ይላል። ለአምልኮ ወይም ለመቃብር ቦታም በተጠየቀበት አካባቢ ለሃይማኖት ተቋሙ ለተመሳሳይ ዓላማ የተሰጠ ቦታ አለመኖሩ ወይም ደግሞ ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበትም ይገልጻል። በተለያዩ ቤተ እምነቶች መካከል ላይ የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበትም ይደነግጋል። ይህ በእንዲህ እንዳለ በሀገሪቱ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱ ተሰምቷል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጅ የሃይማኖት ተቋማት ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። የሃይማኖት ተቋማት የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን ይኖርበታል። የገቢ አሰባሰብና የወጪ አስተዳደር በሕጋዊ መንገድ ማከናወን ይኖርባቸዋል። የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ ሲባል የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ ይኖርበታል። ማንኛውም የሃይማኖት ተቋም ከውጭ የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ አለበት። ሲያሳውቅም የለጋሹን ድርጅት ወይም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ስጦታ አይነትና መጠን፣ ስጦታው ድጋፉ ማለት ነው የተሰጠበት ልዩ ዓላማ መካተት ይኖርበታል። ማንኛውም የሃይማኖት ተቋም የበጀት ዓመቱ ባለቀ በ3 ወር ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር፣ የኦዲተሩን አቋምና የውሳኔ ሐሳብ መያዝ ይገባዋል። የሰላም ሚኒስቴርም የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ ይኖርበታል።